ላይ ልክ ወደ ትዳር ስገባ አዲስ ህይወት ነው። ስለዚህ ድሮ ቤተሰብ ላይ ነኝ፣ የተሰራ በልቼ የታጠበ ለብሼ ነው የምወጣው። ምናልባት በጣም የተወሰኑ ቤት ከማጽዳትና አልጋ ከማንጠፍ የዘለለ ስራ አይኖረኝ ይሆናል። ትዳር ሲሆን ግን በተለይም ደግሞ ተመርቄ ቤት ስለነበርኩ የነበርኩበት ሰዓት ስለነበረ ባለቤቴ ስራ ውጪ ነው የሚውለው። ስለዚህ የቤቱን ስራዎች እንዳለ handle ማድረግ ይጠበቅብኛል። ስለዚህ አዲስ ስለሚሆን ለስራው የሚወስድብኝ ሰዓት ረጅም ነው የሚሆነው። እቃ ማጠብ ረጅም ጊዜ ሊወስድ ይችላል። ቤት ማጽዳት ረጅም ጊዜ ሊወስድ ይችላል። የሚበላ ነገር ማዘጋጀት ረጅም ጊዜ ሊወስድ ይችላል። ከዛ በዚህ መሀል ሳላውቀው ጠዋት ነግቶ ይመሻል። ስለዚህ በኋላ ላይ የፈጠርኩት መንገድ ምንድን ነው? ለማንበብ የሚመቹ ስራዎችን ከንባብ ጋር ማስኬድ። ለምሳሌ እንጀራ መጋገር፣ especially አሁን ላይ እንጀራ መጋገር ነው ለንባብ የሚመቸው። ብዙ ጊዜ መብራት ኃይል አይኖረውም። ስለዚህ የሆነ የተወሰነ ሰዓት መጠበቅ ይኖርብኛል። ወንበር ከምጣድ አጠገብ አስቀምጬ እያነበብኩ እንጀራ መጋገር፣ ይህንን ማድረግ ችያለሁ ይመስለኛል። አሁንም ማስቀጠል የቻልኩት እንጀራ የጋገርኩ ማንበብና ጠዋት እኔም ባለቤቴም ከእንቅልፋችን ከተነሳን በኋላ ከጸሎት በኋላ እሱ ከወጣ በኋላ ያለችውን ትንሽ ሰዓት ለንባብ መድቦ ማንበብ፣ ይህንን ማድረግ ችያለሁ ይመስለኛል። እና የትኛውንም አይነት kitchen ውስጥ ወይም ደግሞ ወጥ ቤት ውስጥ የሚሰሩ ስራዎች ላይ ተቀምጦ ለማንበብ ፋታ የሚሰጡ ከሆነ kitchen ውስጥ መጽሐፍ ማስቀመጥ፣ ማለት አቅራቢያ መጽሐፍ ማስቀመጥ ለማንበብ ማለት ለማንበብ ጊዜ ለመፍጠር ወይም ደግሞ ጊዜ የለኝም ብዬ እንዳልተወው። ምክንያቱም ንባብን ከተውኩት አውቀዋለሁ፣ ድርቀት ይሰማዋል፣ ማለት ህይወቴ በራሱ ይሰማኛል የሆነ ድርቀት ሲመጣ ማለት ነው። ወይም ደግሞ ዝለት ሲመጣ፣ መድከም ሲመጣ፣ የመንፈሳዊ ህይወት መባረር ሲመጣ አውቀዋለሁ። ስለዚህ ወደ ማንበብ ግዴታ መመለስ አለብኝ። ስለዚህ ያ እንዳይሆን ወጥ ቤት ውስጥ እና የትኛውም ቦታ ውስጥ ከመጽሐፍ መደርደሪያችን ውጪ መኝታ ቤትም መጽሐፍ መኖር አለበት። ሳሎን ቤት ውስጥ፣ ወጥ ቤት ውስጥ መጽሐፍ አስቀምጬ በዚህ መልኩ ማንበቢያ ጊዜ ፈጥሬም ቢሆን አነባለሁ። ግን ያን ያህል ለንባብ ጊዜ የሚነሳ አይነት ሁኔታ ውስጥ አይደለሁም። እንደ ማንኛውም ወጣት ክርስቲያን መንገዴን እንድወስን፣ በጊዜ እንድወስን ረድቶኛል ንባብ። በጣም በጊዜ ይመስለኛል መንገዴን የወሰንኩት፣ ወደ ትዳርም የገባሁት። ትዳርን በጣም ከሚፈሩት አይነት ሴቶች መሀል እንዳልሆን፣ በጣምም አቅልለው ከሚያዩት ሴቶች መሀል እንዳልሆን፣ ትክክለኛውን አይነት መጠነኛውንና የመሀሉን መንገድ ይዤ እንድሄድ ረድቶኛል። ማለት ትዳርን እንደ ቤተ ክርስቲያን፣ ትንሽ ቤተ ክርስቲያን እንደሆነች እንድንረዳ፣ የምጸድቅበት መንገዴ እንደሆነ፣ መስቀሌ እንደሆነ አድርጌ እንድረዳ ንባብ እንደዚህ እንድረዳው አግዞኛል ትዳርን። ከትዳር በኋላ ደግሞ ንባብ ግዴታ የቤቱ አንድ አካል ነው እኛ ቤት። ስለዚህ የምናነብበት ሰዓት አለ፣ እኔም ባለቤቴም ማለት ነው። መጀመሪያ ያለኝን የትዳር አመለካከት አሁንም በመጽሐፍት ውስጥ ትዳሬን እቃኘዋለሁ፣ ራሴንም አየዋለሁ። እድገቴን፣ ዝለቴን፣ መነሳቴን፣ መውደቄን በመጽሐፍቶች ውስጥ ነው ራሴን መመዝነው። ስለዚህ ለትዳርም ለየትኛውም ሁኔታዬ ወይ ለየትኛውም ጉዞዬ መጽሐፍት፣ ቅዱሳት መጽሐፍት፣ የቅዱሳት አባቶች ትምህርት በብዙ ረድቶኛል፣ በብዙ አግዞኛል። ገድለ ቅዱሳንን ማንበብ በየትኛውም ክርስቲያን ልቦና ውስጥ መንፈሳዊ ሙቀትን ያመጣል ብዬ አምናለሁ። ብዙ ጊዜ ቀጥ ያለ መንገድ አንሄድም፣ ዝለት ይኖራል። ስለዚህ ስንዝልም የምንጸናባቸው አይከን የምናደርጋቸው ወይም ደግሞ የምንመለከታቸው ቅዱሳን ያስፈልጉናል ለጉዟችን ማለት ነው። ስለዚህ የብዙ ቅዱሳን ትዳር ለእኔም የትዳርን እንደ አንድ ትልቅ ግብ አድርጌ እንድመለከተው ወይም ደግሞ ወደ መንግስተ ሰማያት ለሚደረገው ጉዞ ትልቅ መንገድ እንደሆነ አክብሬ እንዲይዘው፣ አክብሬ እንድገባበት አድርጎኛል። የቅዱሳንን ትምህርት ማንበብ፣ በተለይም ደግሞ የቅዱስ ዮሐንስ አፈወርቅ ትምህርቶችን ማንበብ፣ የእነ ቅድስት ክርስቶስ ሰምራን ሕይወት ማንበብ ለእኔ በትዳር ውስጥ እግዚአብሔርን ማገልገል እንደምችል፣ ብቻዬን ያጎደልኩትን ነገር ደግሞ ሁለት ሆኜ መሙላት እንደምችል እንዳስብ አድርጎኛል። እግዚአብሔርን በትዳር ለማገልገል ብዬ እንዳስብ ወይም ደግሞ እግዚአብሔርን በትዳር አገለግለዋለሁ ብዬ ወደ ትዳር እንድገባ የቅዱሳት መጽሐፍ ትምህርት አግዞኛል ወይም ደግሞ መርቶኛል ብዬ አስባለሁ።